እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው አለሁላችሁ። እኔ እግዚአብሔር ይመስገን። በጣም የሚገርማችሁ ዶሮ በእሳት በጭስ ምናምን በደንብ እሳት እየነደደ ምናምን ቆንጆ ሰራሁኝ ማለት ነው። የሰራሁት ለራሴ ነው፣ ግን እናንተም ስታዩት በተለይ በውጭ ዓለም ያላችሁ ደስ ይላችኋል ጭሱ ምናምን ብዬ እንደዛ አዘጋጀውኝ። የ24 ደቂቃ edit ምናምን አድርጌ ወደ 24 ደቂቃ ሆነና ከዛ ሶስት ቪዲዮ ስለነበረ merge እያረኩት እየቀጣጠልኩት ነበረ። Space ያስፈልግሻል አለኝ ሞባይሌ። እሺ ብዬ ሌሎችን የነበሩኝን ከዛ በፊት delete እያደረኩ የመጣው ልታዩት ትችላላችሁ። በቃ ምንም ስጋው ሲጨመር፣ እንቁላሉ ሲጨመር፣ ሽንኩርቱ ሲበስል፣ ቅመሞቹ ሲገቡ፣ ቅቤው ሲገባ ምናምን ያለው በቃ የ13 ደቂቃ ሙሉ በጣም ጥሩ ጥሩ ነገር ያሉበት ብዙ ከእናንተ ጋር እየተወያየን ምናምን እንትን ማድረግ የነበረበት። በስህተት የ13 ደቂቃ ቪዲዮ ሌላ ነበረኝ እና እሱን ቪዲዮ already ጭኘው ነበረ። ስለዚህ በቃ ምን ያደርጋል፣ በቃ YT Studio ላይ ነው ያለው እና ስለዚህ ፕሮግራም ሆኗል። እሱን ላጥፋው ብዬ መጀመሪያ ከጋላሪ ወደ trash ወሰድኩት፣ delete አረጉት። Delete ሳረገው document ኦች በሙሉ ወደ trash ይመጣሉ። ከዛ ከ trash ወስደው ነበረ እና trash ላይ ገብቼ ብዙ space ሲጠይቀኝ ያኛውን የተጠቀምኩትን ቪዲዮ የ13 ደቂቃ ጠፋው ብዬ ጭስ በጭስ የሆንኩበትን ቪዲዮ አጠፋውኝ ማለት ነው። ዶሮ የሰራሁበት ምን የመሰለ ቆንጆ ዶሮ ወጥ የሰራሁትን ጠፋብኝ ማለት ነው። በሰዓቱ በጣም ተናድጃለሁ። እውነት ማለት ምንም አይደለም። እኔ ክፍያ አልጀመርኩም፣ ክፍያ እየተከፈለኝ አይደለም። በእርግጥ የ monetization process ኡ አልቋል፣ ግን የተከፈለኝ አይደለም። ግን ገና ነው። በእይታው መጠን ስለሆነ ዩቲዩብ የሚከፍለው ያን ያክል ብር ቀርቶባት ምናምን ተናደደች እንዳይመስላችሁ ማለት ነው። እንደዛ አይደለም። ግን የአውደ ዓመት በቃ የአውደ ዓመት አውደ ዓመት እንዲመስል ብዬ እሳት ላይ ምናምን ነበር የሰራሁትኝ ውጪ ማለት ነው። እና ደስ ይል ነበር ስታዩት፣ የአውደ ዓመት ይመስላል ጭሱ ምናምን እኛ ስናነድ ምን በቃ እንደዛ ነገሩ ceremony ው ደስ ይል አይደለ? እሱም በቃ እናንተም ጓደኞቼ በተለይ ከኔ ጋር አብራችሁ ከጀመርኩ ጊዜ ጀምሮ እስካሁን ድረስ አብራችሁኝ የነበራችሁ ጓደኞቼ፣ በአሜሪካንም ያላችሁ የተወሰናችሁ ቤተሰቦቼ፣ በብዛት ግን በእውነት 95%፣ 98 ምናምን percent በአረብ ሀገር የምትኖሩ እህቶቼ በቃ እናንተ ስታዩት ደስ እንዲላችሁ ነበረ እቅዱ። ግን በቃ ምንም ማድረግ አልቻልኩም። በስህተት አጠፋሁት ማለት ነው። የጫንኩት ቪዲዮ የ13 ደቂቃ ሌላ ስለነበረኝ እሱን አጠፋው ብዬ trash ውስጥ ያኛውን አጠፋው ማለት ነው። ዝም ብሎ ከላይ ያለውን ልታዩ ትችላላችሁ። በቃ ሳጥብና ሽንኩርት እሳት ላይ ሳቁላላ ያለው ነው ያለው እና አሁን ወደ ዕቃ ገልብጬ ያለውን ምናልባት እሱን ቀርጬ ላስገባላችሁ እችላለሁ እንጂ ጠፋ በቃ። ለፍቼ ደክሜ ምናምን ጭስ በጭስ ሆኜ ደክሜበት እናንተ ደስ እንዲላችሁ ብዬ ነበር፣ ጠፋ ማለት ነው። አሁን የዛሬ እንደ ብርዝ አይነት ሆኖ ግን ቀረፋ፣ ቅርንፉድ ምናምን ምናምን ገባብቶበት እንደ ሎሚ፣ ብርቱካን ምናምን አስገብተንበት እንዲሁም አምቦ ውሃ ምናምን ጨማምረንበት ይሄ ለብ ያለ ውሃ ነው። ለብ ያለ ውሃ ማምጥቼ ጨምራለሁ። በማር እያዘጋጀሁት ነው። ማሩ ደግሞ ይሄ ለጠጅ ምናምን ተብሎ ሰው የሚለው አለ አይደለ? ቤት ከነ እንጀራው ያለ ገና ማለት ነው። እሱ ነው። አሁን እየበላው ነው የማናገራችሁ። እጄ ንጹህ ስለሆነ ልጄ ላጉርሳት። ደስ ይላል። እንደ ማስቲካ ምናምን እንጀራው የለም የማር እንጀራ ልክ እሱ ማለት ነው። እናንተ ደስ እንዲላችሁ ብዬ ነው ማኝከው። ደስ ይላል። ለዛ ነው እንጨርሻለሁኝ። ስለዚህ እንደዚህ እያደረኩኝ ይህንን አስተካክዬው ሌሎቹን ቅመሞቹን ደግሞ ጨማምሬ ከዛ በጀሪካን ከድኜ አስቀምጠውና የበዓል ቀን እንጠቀመዋለን ማለት ነው። ይሄ ብርዙ ሆዳችንን ምናምን እንትን እንዳይለን ሎሚ፣ ቀረፋም፣ ቅርንፉድ ምናምን ይገባበታል፣ አምቦሃም ይገባበታል። እነሱ እንደሱ ይሆንና እናንተ ከፈለጋችሁ በ green tea ም መስራት ይቻላል። በ green tea ም መስራት ይቻላል። በዛኛውም ቀዩ ሻይ ቅጠል አለ አይደል እኛ ሁሌ የምንጠቀመው፣ በሱም ማድረግ ይቻላል።
በሱም መጨመር ይቻላል። በጣም ጣፋጭ ለሚፈልግ ሰው ስኳርን መጨመር ይችላል። እኔ ብዙም አልመክርም፣ ጣፋጭ ሲበዛ ብዙ አልመክርም። ግን እንደዛም ካስፈለገ ግን እንደሱም መጨመር ይቻላል ማለት ነው። እና የበዓል ቀን የምንጠቀመውን ነው። አጣርቼም ብዬ ስጨርስ ደግሞ እንገናኛለን። ይሄ ደግሞ ቀረፋ የፈላ ማለት ነው። ቆንጆ ነው። ሌላውን ነገር ደግሞ እንትን አሁን ይሄ ከቀረፋ ጋር ነው እንደዚህ ያደረግነው። ስንጨምር አሳያችኋለሁ ቤተሰቦቼ። ይሄ ሎሚ እንትን ቆረጥ ቆረጥ አድርገነዋል ማለት ነው። እጄ ንጹህ ነው፣ ምንም እጄ ብጨምርም ችግር የለውም። በመፍጫ አንዴ ፍጭት አደረገውና ጨምረዋለሁ እዛ። ኪነቶ ካልሰራን አንዳንዴ እኛ እንደዚህ እናደርጋለን እና ቆንጆ ነው። ሎሚም ስላለበት ቀረፋ አለበት። ከዛ ጤና አዳም እንጨምራለን እና ቆንጆ ይሆናል። ቤተሰቦቼ እንደዚህ ካደረኩት በኋላ ከድኜዋለሁ። ምክንያቱም የግድ እንትን ማለት አለበት። የሎሚ ከላይ ከነልጣጩ ማለት ነው። ከነልጣጩ ጨምራለሁ። ስላልቻለ ነው መፍጫዬ፣ ትንሽ አመጣለሁ። ይሄ ውዶቼ ሁለተኛውንም ያያችሁትን ሎሚ ማለት ነው ከነ ቆዳው እንትን አደረኩኝ፣ ፈጨሁት። ብዙ ድቅቅ ማለት የለበትም። ያው እንደምታዩት ሸርከት ያለ ማለት ነው እና በጣም እንትን ነው፣ ቆንጆ ነው። እንደዚህ ሲሆን ሆድ ምናምን አይዝም። እንደገና የሎሚውንም እንትን ሙሉ ለሙሉ እናገኛለን። ቀረፋም አለው። ከፈለጋችሁ እናንተ እንደነገርኳችሁ አረንጓዴ ሻይ ቅጠል ውሃውን በሱ አፍልታችሁ እንትን ማድረግ ትችላላችሁ። አሁን የተወሰነ ሰዓት እናንተ ማሳደርም ትችላላችሁ ከፈለጋችሁ። እኔ ትንሽ ስለሆነች ነው። እኔ ወደ አሁን ይህንን እየሰራው ያለሁት አርብ ነው። በኢትዮጵያ 12 ሰዓት ተኩል ነው። ስለዚህ ወደ 3 ሰዓት ወይም 4 ሰዓት ገደማ አጣራዋለሁ ማለት ነው። አሳያችኋለሁ። አጣራውና በምጨምረው እቃ ጨምሬ ከድኜ አስቀምጠዋለሁ። ከዛ እንትለታ በደንብ ይፈላል። አቀዝቅዘንም ከፈለግን እንዲሁም እንጠጣለን ማለት ነው። አሳያችኋለሁ ሳጣራው። ያው አሁን እንደምታዩት ነው። በደንብ እንትን ብሏል። አሁን እናጣራዋለን። ትንሽ ትንሽም ስለሚኖረው እንደዚህ አድርገን ያው እንዳሳየዋችሁ ማሩ ስጨምረው እንጀራ ነው። ያው ታውቃላችሁ አይደል? የማር እንጀራ የሚባለው በተለይ በውጭው ዓለም የምትኖሩ ማለት ነው። ይሄ ዶሮ ያጠብኩበት አይደለም። ዶሮ ማጥበው እቃ ባጠብኩበት ነው። ሶስት ነው ያለው እና እነዚህን ለእንደዚህ አይነት ፕሮግራሞች ነው የምጠቀመው። ከዛ ሁሉንም እንዲህ ላጣራውና እቃ ውስጥ ከትቼ አሳያችኋለሁ። በድጋሚ ተመለስኩኝ። ይሄውና በፈላ ውሃ በማር በቀረፋ በሎሚ እና ዝንጅብል በቃ እነዚህን የመሳሰል እርድን መጨመር ትችላላችሁ። እኔ አልጨመርኩም፣ የማይፈልግ ሰው ስላለ አልጨመርኩም። በዚህ መልኩ አዘጋጅተናል። ስለዚህ ይሄ እንደ አንድ ኪኔቶን ብናዘጋጅ ኪኔቶ ለማይፈልግ ሰው ይሄንን እንደ አንድ መጠቀም እንችላለን። በቃ እንደ ብርዝ በሉት፣ ግን የሚለየው ያው የተለያዩ ብዙ ቅመማ ቅመሞች ስላሉት ነው ይሄኛው። ምክንያቱም አሁን ይሄ እየተዘጋጀ ያለው ለበዓል ነው፣ ለነገ ማለት ነው። ስለዚህ እንትን ያደርጋል።
የበላነውን ቅባታማ የሆነ ነገር እንዲበትንልን ያደርጋል ማለት ነው። ጤናማም ነው። ያው ማር ጣፋጭ ነው። ብዙ ወፍራም አይደለም። በቃ ወፍራምም ቀጭንም አይደለም። ቆንጆ ነው እና ዝንጅብሉ አለ፣ ሎሚው አለ እና ቀረፋው አለ፣ ኒሎ አለ። እነዚህ ከዛ ደግሞ ሲቀዱ ደግሞ በጤና አዳም እየጨመርን እንቀዳለን፣ እናሳያችኋለን ስንመገብ። ስለዚህ በጣም ቆንጆ ነው። እንደዚህ ሆኗል ማለት ነው። ይሄኔ 2 2 ሊትር 6 ሊትር ሆኗል። በጣም በቂ ነው። እና ይህንን ይመስላል የሚጠጣ ነገር ያዘጋጀሁት። እናንተ ደግሞ በየቤታችሁ ያዘጋጃችሁትን share ታደርጋላችሁ። ከወደዳችሁት like እያደረጋችሁ ለወዳጅ ዘመዶቻችሁ share በማድረግ አጋሩ። አስተያየታችሁን ደግሞ comment ላይ ጻፉልኝ፣ አነባለሁ፣ መልሳለሁ ማለት ነው። እንማማራለን። እናንተም ደግሞ ከዚህ የተሻለ ያዘጋጃችሁትን ነገር በማር አይና ወዳጆቼ ቤተሰቦቼ ጋር አይቼ ደግሞ የሚሻሻል ካለ አሻሽላለሁ ማለት ነው። ስለዚህ ነገ ደግሞ በአመጋገብ ላይ እንገናኛለን። መልካም አውደ ዓመት። ቀጣይ ደግሞ ዳቦ በምን መልኩ እንትን እናደርጋለን የእኛም ቤት ደግሞ አሳያችኋለሁ። መልካም ጊዜ።